እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አካልም አንድ እንደሆነ፣ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ፣ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። የተለያየ መጠሪያ ያላቸው የጸጋ ስጦታ እንግዲህ ለአንዳንዶቻችሁ ሰሞኑን ለነበራችሁ ሰዎች የተለያየ መጠሪያ ያላቸው፣ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንኳን በተደጋጋሚ በልዩ ልዩ አይነት ስያሜ ይታወቃሉ። መንፈሳዊ ነገር ተብለዋል። Charismatic gifts፣ የጸጋ ስጦታዎች ተብለዋል። መንፈስን መግለጥ፣ አሰራር፣ እነኚህ የተለያዩ አይነት አገልግሎት ተብለዋል። በተለያየ አይነት መልኩ ይገለጣሉ። ግን መንፈስ ቅዱስ ከኛ ችሎታና ከኛ ተፈጥሯዊ ብቃት በላይ በሆነ መንገድ እንድንጠቀም የሚሰጡን የነፃ ስጦታዎች ናቸው። ለማይገባው ሰው የተሰጠ ከተፈጥሮ ችሎታ በላይ የሆኑ ማለት ነው። So የጸጋ ስጦታን የጸጋ ስጦታ ያደረገው ተአምራት መሆኑ ነው። ሰዎች ሰው ሁሉ፣ ይሄ እንግዲህ ምንም መርሳት የሌለባችሁ፣ ሰው ሁሉ ስጦታ ተቀባይ ነው። ሁሉ ነገራችን ከእግዚአብሔር የተቀበልነው ነው። Okay? የሂሳብ ችሎታ ካላችሁ የሰጣችሁ እግዚአብሔር ነው። የቋንቋ ችሎታ ካላችሁ የሰጣችሁ እግዚአብሔር ነው። Art ና design ከሰጣችሁ የሰጣችሁ እግዚአብሔር ነው። ሙዚቃ የመነገድ talent ከሰጣችሁ talent የሰጣችሁ እግዚአብሔር ነው። ይሄ ለሚያምንም ለማያምንም የተሰጠ natural gifts ናቸው። የተፈጥሮ ስጦታዎች ናቸው። ለሚያምንም ይሰጣል፣ ለማያምነውም ይሰጣል። እግዚአብሔር ሰጪ አምላክ ስለሆነ ይሄ ክርስቲያን እየመረጠ የሚሰጠው አይደለም። No፣ በኃጥአንና በጻድቃን ላይ ፀሐዩን ያወጣል ተብሎ እንደተጻፈ በኃጥአንም በጻድቃንም ላይ talent ና ችሎታ ይሰጣል እግዚአብሔር። የተፈጥሮ ችሎታዎች፣ ያንን ችሎታ ተጠቅመን ምን እያደረግንበት ነው ነው እንጂ ችሎታ ይሰጣል እግዚአብሔር። ድምፅ ይሰጣል፣ ሙዚቃ ይሰጣል፣ art ይሰጣል። የተለያየ አይነት ችሎታዎችን እግዚአብሔር ይሰጣል። Talent ይባላሉ እነኚህ የተፈጥሮ ስጦታዎች ናቸው። ሰጪው እግዚአብሔር ነው። ግን ጌታ ኢየሱስን ስንቀበልና የመንፈስ ቅዱስ ማደሪያ ስንሆን ደግሞ እግዚአብሔር በመንፈስ ቅዱስ ተአምራት የሚሰጣቸው ከተፈጥሮ ችሎታ በላይ የሆኑ፣ ከተፈጥሮ ችሎታ በላይ የሆኑ ብቃቶች አሉ። ምን ይባላሉ? Charismatic gifts ይባላሉ። የጸጋ ስጦታዎች ይባላሉ። መንፈሳዊ ነገር ይባላሉ። መንፈስን መግለጥ ይባላሉ። እነኚህን ነው ሰሞኑን በዝርዝር ስናይ የነበረው። ይሄ ነው ሰሞኑን ስናይ የነበረው። እግዚአብሔር ሰጪ አምላክ የተባረከ ይሁን። አንዳንድ ነገሮችን ላስታውሳችሁ። ጸጋ ስጦታዎችን በተመለከተ መለኪያ ባህሪያቸውን አይተናል። ምንድን ነው አለን? ለማስታወስ ያህል ዋና መለኪያ ባህሪያቸው የጸጋ ስጦታዎች manifest ሲያደርጉ ኢየሱስ ጌታ ነው። ትዝ ይላችኋል? ትዝ የሚላችሁ ሰዎች እጃችሁ። ቁጥር 1ና 2 የኢየሱስ ክርስቶስ ጌትነት። ጸጋ ስጦታ ሰው ለማክበር አይመጣም። ጸጋ ስጦታ ጉባኤ ማድመቂያ አይደለም። የጸጋ ስጦታ ሲገለጥ የምታውቁበት ዋና litmus መለኪያው፣ ዋና ባህሪያቸው የኢየሱስ ክርስቶስ ጌትነት። ሰው በመንፈስ ሲሆን ኢየሱስ ጌታ ነው። ይሄ ነው አንደኛ ቆሮንቶስ 12 1 እስከ 2 ያየነው እሱ ነው። ዋና መለኪያ ባህሪያቸው፣ ዋና litmus test የኢየሱስ ክርስቶስ መክበር ነው። ይሄ አልመለስም ወደኋላ፣ ብዙ ብሶትም ስላለኝ ብሶቴን ላለመቀስቀስ። ምንጫቸውን አይተናል። የጸጋ ስጦታ ምንጫቸው ምንድን ነው አለ? ሰጪው መንፈስ ቅዱስ ነው። ያ አንዱ መንፈስ እያካፈለ እግዚአብሔር ነው ምንጫቸው። ያ አንዱ መንፈስ እያካፈለ ይሰጣል እንደወደደ። ጸጋ ስጦታ ሰው አይሰጥም። ሰው ለመስጠት ከሞከረ የሲሞን መንፈስ ይባላል። ሐዋርያት ሥራ ምዕራፍ 8 በጅምላ ገዝቶ በችርቻሮ ለማከፋፈል የፈለገው brother ማለት ነው። እጅ በመጫን የሚገኘውን ነገር ሽያጭ መስሎት የፈለገ spirit of Simon ነው እሱ። የጸጋ ስጦታ ምንም አይነት የሰው transaction የለውም ወገኖቼ፣ እንዳትታለሉ። የገንዘብ transaction፣ የሰው transaction ካለው መንፈስ ቅዱስ አይደለም። በከንቱ ተቀበላችሁ በከንቱ ስጡ ነው። አንድ ራሱ ያ አንዱ መንፈስ ለአንዱ በአንዱ መንፈስ ይሄ ይሰጠዋል። ይሄ እኮ ነው ያነበብነው በተደጋጋሚ። በዚያው መንፈስ በልሳን መናገር ይሰጠዋል። በዚያው መንፈስ በልሳን የተነገረውን መተርጎም ይሰጠዋል። በዚያው መንፈስ ይሄ ይሰጠዋል። ያው መንፈስ ነው የሚሰጠው። ምንጩ እግዚአብሔር ነው። ምንጩ መንፈስ ቅዱስ ነው። የጸጋ ስጦታን ለማግኘት ወደ ሰው ሳይሆን መንከራተት ያለብን ወደ መንፈስ ቅዱስ ነው። ሰጪው ባለጠጋው አምላክ እሱ ስለሆነ ዓላማቸውን አይተናል። የአካል ግንባታ። የጸጋ ስጦታ ለምን ይሰጣል? የአካል ግንባታ፣ አካሉ ትገነባ ዘንድ መንፈስ ቅዱስን መግለጥ ይሰጠዋል። ለጥቅም፣ ለጋራ ጥቅም ይሰጠዋል። ይሄ ለረጅም ጊዜ አውርተናል። ይሄን ለጋራ ጥቅም መንፈስ ቅዱስ የሚሰጠው ለጋራ ጥቅም፣ ለጉባኤ መታነጽ ነው። Actually በደንብ ካያችሁት ወንድሞች እናቶቼ፣ የጸጋ ስጦታ የግለሰብ ሳይሆን የ church ነው። Church ን ለመገንባት። እኔ አሁን በእኛ ሀገር የሚያስቀኝ አንዱ፣ ብዙ ነገር ያስቀኛል። አንዱ የተለየ የጸጋ ስጦታ የሚሰጣቸው የተሰጣቸው የሚመስላቸው ሰዎች ወደ አካሉ፣ የጸጋ ስጦታ magnetic ነው። እንደ ማግኔት ያሳስባል አንዱን ከአንዱ ጋር የአካሉን ለመገንባት ስለሆነ። አንዳንድ ጊዜ የተለዩ የሆኑ ሲመስላቸው ሰዎች ችግር አለ? የለም፣ የለም፣ ወደ እኔ፣ ወደ እኔ፣ ወደ እኔ፣ የለም፣ የለም። በአንዴ እንደዚህ ትዞራላችሁ እንዴ? You know የተለያችሁ ሲመስላችሁ መጠንቀቅ እንዳለባችሁ በ church ውስጥ። እኔ ነኝ ዋናው፣ ሌላው ሁሉ ዝም ብሎ ነው የሚል ሲሰማችሁ 21 ቀን ጾም ጸሎት መግባት የዛን ቀን ነው። ጸጋ ስጦታ magnetic ነው እና ምን ይመስላችኋል? የተለየ ጸጋ በህይወታቸው ሲገለጥ አንዳንድ ሰዎች ኦ ይሄ የኔው በጣም ልዩ ነው፣ የሌሎቹ ዝም ብሎ ነው፣ የኔ በጣም ልዩ ስለሆነ ብለው የራሳቸውን ይጀምራሉ። ይሄ ማለት ነው አይን እኔ በጣም የተለየው ስለሆንኩ እዚህ ዝም ብሎ እንትን ካለ ማየት ከማይችል እጅና እግር ጋር ተለጥፌ አልኖርም። So የራሴን ብትል ማን ይሄድላታል እንዳልነው ነው። ማን ይሄድላታል፣ ማን ይሰማላል፣ መኖር አይቻልም። ስለዚህ የአስተማሪ church አለ። ትምህርት ብቻ፣ ትምህርት ነው ዋናው በሚል ማለት ነው። ልክ አስተማሪ እንደሆነ ሲገባው ትምህርት ነው ዋናው፣ ትምህርት ብቻ ይጠጣል ሰው፣ እንደ lecture ማለት ነው ካለ ማለት ነው። እኛ ሀገር እንኳን ብዙ የለም ይሄ፣ እናንተም አትመጡም። ትንቢት የሚናገር የሚመስለው አንዳንድ ቸርቾች አሁን የነቢያት ቸርቾች ናቸው ኢትዮጵያ ውስጥ የማይገባኝ እና በኩራት ነው የሚናገሩት የነቢይ church ተብሎ። እኔ በምንም አይነት አይገባኝም። አንድ ቀንም ጥያቄ አንስቼላችኋለሁ። መልሱን ካገኛችሁት በኋላ ጠብቁኝ። እዚህ ሰው እንዴት እለት እለት ትንቢት እየጠጣ ይኖራል? እንዴት ሰው ቅቤ እየጠጣ ይኖራል? ሌላስ proteins፣ carbohydrates? ትንቢት church ን church አያረግም። ማስተማር ብቻውን church ን church አያረግም። መግለጥ ብቻውን church ን church አያረግም። ፈውስ አለ፣ የፈውስ ጸጋ ስጦታ። ፈውስ ብቻውን ቤተክርስቲያንን ቤተክርስቲያን አያረግም። ቤተክርስቲያን በሽተኛ መፈወሻ ቦታ ብቻ አይደለችም። አንዱ element ነው። አካል ሲገጣጠም፣ ብልት ሲገጣጠም፣ ጸጋ magnetic ሲሆን፣ አስተማሪው፣ ነብዩ፣ ትንቢት የሚናገረው፣ ልሳን የሚናገረው፣ የሚተረጉመው፣ የፈውስ ስጦታ፣ ተአምራት፣ ኃይል ግጥም ሲል አካል ይሆናል። ለምን ያላችሁ እንደሆነ የጸጋ ስጦታ የሚሰጠው አካልን ለመጥቀም፣ አካልን ለመገንባት፣ አካሉ እንዳትጎድል ስለሆነ ይሄንን ነው ያየነው። ባለፈው ሳምንት ያየነው ብዝሃነታቸው ነው። ጸጋ ስጦታ ብዙ ነው። ዘጠኙ sample ናቸው። ትላንትና ባለፈው ሳምንት ያየነው sample ናቸው። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ላይ እስከ ምዕራፍ 14፣ ሮሜ ምዕራፍ 12 ላይ፣ ኤፌሶን ምዕራፍ 5 ላይ ስትሄዱ፣ ምዕራፍ 4 ላይ የተለያዩ አይነት የጸጋ ስጦታዎች አሉ። ስትደምሯቸው በጣም ብዙ ናቸው። ጸጋ ስጦታ ቁጥሩ አይታወቅም። በጣም ብዙ የጸጋ ስጦታዎች አሉ። In fact ደካማ የሚመስሉቱ በጣም ተፈላጊ ናቸው። እንመጣበታለን የሚቀጥለው ሳምንት። እና እኛ ዝም ብለን ዋና ዋና የተመረጡትን ብቻ ስለምንፈልግ ነው እንጂ በጣም ብዙ ናቸው። ዘጠኙ sample ናቸው የሚለውን ያየነው። ባለፈው ሳምንት ላልነበራችሁ ሰዎች እነኚህ ስጦታዎች ለቤተ ክርስቲያን የሚሰጡ ናቸው፣ ለምዕመናን የሚሰጡ ናቸው። በብርቱ እንድንፈልግ የታዘዝናቸው ናቸው። ቤተ ክርስቲያን ያለ ጸጋ ስጦታ ባዶ ናት። ወንድሞች እናቶች፣ በሰው talent ነው የምንተዳደረው።
በሰው ችሎታ እየተዳደርን፣ በሰው ችሎታ እየሰበክን፣ በሰው ችሎታ እየዘመርን፣ በሰው ችሎታ እያመለክን፣ በሰው ችሎታ ብቻ limited በሆነ መንገድ ከመኖር እግዚአብሔር ያውጣን። Supernatural ወደሆነ አለ መንፈስ ቅዱስ ዛሬም ይሰራል ብዬ አምናለሁ። እኔ በጣም በተደጋጋሚ እንደተናገርኩት የመንፈስ ቅዱስ የጸጋ ስጦታዎች በዚህ ዘመን የዘመኑ አይደለም ብለው የሚያስተምሩ የተከበሩ ሰዎች አሉ። ወንድሞችና እህቶች፣ አላምንም እኔ እንደዛ። ፍጹም የሆነው እስኪመጣ ድረስ እንደርስበታለን። አንደኛ ቆሮንቶስ ምዕራፍ 13። ፍጹም የሆነው ምን ማለት ነው? አሁን በመስታወት እንደምናይ ነው የምናየው፣ ግን ሲመጣ ፊት ለፊት እናየዋለን። እሱ ፍጹም ነው። ፍጹም የሆነው እስኪመጣ ድረስ የጸጋ ስጦታ መገለጥ በጣም አለ፣ ያስፈልገናልም። ያለዛ የሰው ብቻ ይሆናል። ቤተ ክርስቲያን decline ታደርጋለች። አንችለውም ብቻችንን። የመንፈስ ቅዱስ supernatural የጸጋ ስጦታ ለቤተ ክርስቲያን ያስፈልጋል። So ባለፈው ሳምንት ዝርዝራቸውን ስናነሳ ያነሳንበት አንዱ ዓላማ እንድንጠማ ነው፣ እንድንጸልይ፣ በብርቱ ፈልጉ። ይቅርታ ስለደገምኩባችሁ፣ ግን በሌለበት ለማስተካከል እየሞከርን እንዳይሆን። አሁን ጳውሎስ ትንቢት ስትናገሩ ይላል አንደኛ ቆሮንቶስ 14፣ ትንቢት ስትናገሩ ሁላችሁ በአንድ ላይ አትጩሁ። Okay፣ እሺ፣ ተራ በተራ እንመጣበታለን እኮ፣ አለቃችሁም እኮ፣ ተራ በተራ። ለካ ትንቢት ተቀብለኸው ከእግዚአብሔር ተራ የምትጠብቀው ነው። እኔ በጣም ያስገርመኛል። መንፈስ ቅዱስ ተቀብለኸው ወረፋ መጠበቅ ትችላለህ። የመንፈስ ቅዱስ ነገር ነው፣ ግን እቆጣጠረዋለሁ። የማትቆጣጠረው ሌላ መንፈስ ነው። አልቻልኩም። No, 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 no። አይገርምም? ትንቢቱን ተቀብለው ሰዎቹ በሉ ተራ ጠብቁ። አንዱ ነቢይ ሲናገር ሌሎቹ ቁጭ ይበሉና ይመዝኑ። ከዛ በኋላ ልክ እሱ ሲጨርስ ደግሞ ያኛው ይጀምራል። ያኛው ሲጨርስ ደግሞ ያኛው ይጀምራል። በስነ ስርዓት ማለት ነው። አሁን ትንቢት የሚናገሩ ሰዎች በጉባኤያቸው ስለነበሩ ነው። ትንቢት የሚናገር ሰው በሌለበት ስትናገሩ ተራ በተራ የሚለውን ጥቅስ እንዴት አድርጌ ጠቅሳለሁ? ፈውስ በሌለበት፣ ታምራት በሌለበት፣ የመንፈስ ቅዱስን መግለጥ በሌለበት፣ ልሳን መናገር በሌለበት፣ በልሳን የተነገረው ይተርጎም ለማለት በሌለበት እንዴት ይሆናል? አስቀድሞ የሚጠማ ሕዝብ እግዚአብሔር ያርጋችሁ ነው። ወደ እኔ፣ ወደ እኔ፣ ወደ ምንም አይዞሽ፣ ቀስ እያልሽ ውጪ። መውጣትም የለብሽም ነበር የእውነት እንደው ማጥባት ከሌለብሽ በስተቀረ። ልጅ አሪፍ ነው በጣም። አባት ስለሆንክ በምንም አይነት በጣም አሪፍ ናቸው፣ ደስ ይላሉ። ሲያለቅሱም ራሱ ግን እየሰማቸው ያው አንዳንድ ሰዎች በጸጋ ስጦታ ትርምስ ተማረዋል። ስለተማረሩ ቀላሉ ዘዴ፣ የምሬት ቀላሉ ዘዴ የለም ብሎ መዝጋት ነው። የለም በቃ። እንደውም ትንቢት የሚባል፣ ልሳን የሚባል፣ ፈውስ የሚባል ነገር የለም። የሐሰት ትንቢት ሰምተው የሆነች ዘመዳቸው unfortunately በጣም አዝናለሁ፣ ይቅርታ አድርጉልን፣ ትፈወሳለች ተብላ ሞተች። ነብዩ ነው ያላት። የለም በቃ ትንቢት ይላሉ። ቀስ ብለው እንደዚህ አይነት ሰዎች actually እግዚአብሔር ካልደረሰላቸው የለም ራሱ እግዚአብሔር ወደ ማለት ይመጣሉ። ለዚህ ነው እኔ የተሳሳቱ የጸጋ ስጦታዎችን tolerate ማድረግ የሌለብን። ሄዶ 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 የእግዚአብሔር ጥያቄ ይሆናል። ሐሰተኛ ነቢያት ይኖራሉ፣ ሐሰተኛ አስተማሪዎች ይኖራሉ፣ ሐሰተኛ ተናጋሪዎች ይኖራሉ። እግዚአብሔርን ግን ሐሰተኛ አያደርገውም። አንድ ትርምስ ሲኖር በትርምሱ መካከል እውነተኛውን ለማግኘት ነው እንጂ መሞከር ያለብን አሽቀንጥሮ ጣይነት አያዋጣም። Forged ብር አለ አሁን አዲስ አበባ ውስጥ ማት አለ ወይስ የለም የሚል ምርምር አያስፈልገውም። አለ። ጠዋት ጠዋት ስንገበያይ በፍርሃትና በመንቅጥቅጥ እኔ forged ላለመቀበል በቃ አልሸጥም ብትል ዘግተህ ትውላለህ። Forged ኡን እንዴት እንደምትለየው መማር ነው እንጂ ያለብህ። አሁን ሱቅህን ጥርቅም አድርገህ ብትዘጋው ነገ ጠዋት ምን ሆነ ነው? Forged ብር ላለመቀበል። Okay፣ አያዋጣም እሱ። Forged ካስቸገራችሁ ዋናው እንዴት ነው የሚለየው የሚለው ማወቅ ነው እንጂ ይሄ የተሳሳተው ነገር እውነተኛውን እንዳያስተወን መጠንቀቅ በጣም ያስፈልጋል።
ቤተ ክርስቲያን ያለ መንፈስ ቅዱስና ያለ supernatural የመንፈስ ቅዱስ act አንችልም ብዬ አምናለሁ። መንፈስ ቅዱስ ያገዘው ሰው ነው ይሄን የሚያወራችሁ። መጠማት ከችሎታ ከ talent በላይ መጠማት ያስፈልጋል የሚለው ነው። ዘጠኙን ቅድም እንዳልከው ፓስተር በሶስት ከፋፍለን ትንሽ ትንሽ survey ለማድረግ ሞክረናል። በዝርዝር አንዳንዶቹን እናያቸዋለን፣ አንዳንዶቹን አናያቸውም። የምናያቸው በተለይ ትንቢትን፣ የትንቢት ትርጉምን እነኚህ የመሳሰሉትን አንደኛ ቆሮንቶስ ምዕራፍ 14 ላይ ስለሚመጡ ልናያቸው እንሞክራለን። ሌሎቹን በአብዛኛው አናያቸውም። የንግግር ስጦታዎች የሚባሉትን አይተናል። ልሳን መናገር፣ በልሳን የተነገረውን ደግሞ መተርጎም፣ ትንቢት የመሳሰሉ ከመናገር ጋር የተያያዙ የጸጋ ስጦታዎች አሉ። እግዚአብሔር ይሰጣል ነው። የኃይል ስጦታዎች ያልናቸው አሉ። የኃይል ስጦታዎች ደግሞ እግዚአብሔር የኃይል አምላክ ስለሆነ ማለት ነው። የመንፈስ ቅዱስ ኃይል ስላለው የኃይል ስጦታዎች የምንላቸው ደግሞ የእግዚአብሔርን ኃይል ገላጮች ናቸው። እምነት፣ ታምራትን ማድረግ፣ ፈውስ፣ የፈውስ ስጦታ እንደዚህ የመሳሰሉት ማለት ነው አሉ። የእግዚአብሔር መንግስት በመካከላችን ስለሆነች እነኚህ ጸጋዎች ይገለጣሉ ነው ባለፈው ሳምንት ያየነው። የመግለጥ ስጦታዎች ያልናቸው አሉ። የተሰወረን ነገር የሚገልጡ እንደ ጥበብ መናገር፣ እውቀት መናገር፣ የተሰወረ እውቀት መናገር ልክ ለጴጥሮስ እንዳነሳ ነው ማለት ነው። የሐናንያን እና ሰጲራን case እንዳነሳ ነው አለ። መናፍስት መለየት እግዚአብሔር ለኢትዮጵያ church እንዲያድላት የምመኘው እንዲበዛ ባለጠጋ እንድንሆን መናፍስት መለየት። ምክንያቱም ሐሰተኛ መናፍስት አሉ። አንደኛ ዮሐንስ እንደሚነግረን ዮሐንስ መናፍስት ከእግዚአብሔር መሆናቸውን check አድርጉ፣ መንፈስን ሁሉ አትመኑ። ሌላው ተቃራኒ ክርስቲያኖች ደግሞ ስህተት የሚባል ነገር የለም የሚሉ ናቸው። የጌታን ስም የጠራ መንፈስ ቅዱስ ያለ ሁሉ ዝም ብለህ መቀበል ነው በእምነት። አይ መንፈስን አትመኑ፣ መንፈስን ሁሉ አትመኑ። ይልቅስ ምን አድርጉ? መናፍስት ከእግዚአብሔር መሆናቸውን ለዩ። እንድንለይ የሚያደርግ መንፈስ ይስጠን እግዚአብሔር። በጣም አንገብጋቢ ነው። አሁን ይመሳሰላል ብዙ ነገር ልክ እንደዛች በቀደም የጠቀስናት ማለት ነው ባለፈው ሳምንት የፊልጵስዩሷ እነኚህ የሕያው እግዚአብሔር ባሪያዎች ናቸው። አያሌ ቀን የምታስተዋውቃቸው አገልግሎታቸውን የሕያው እግዚአብሔር ጋር የሚያገናኟችሁ የእግዚአብሔር ባሪያዎች ናቸው። አሁን ይሄን የሟርተኝነት መንፈስ ትለዋለህ። ይህ እኮ በጣም ደስ የሚል መንፈስ ነው። በስጋ ካየኸው መናፍስትን በመለየት ነው የለየው ጳውሎስ ያስወጣው። ለካ አጋንንት ነው እንደዛ የሚለው፣ ለካ ክፉ መንፈስ ነው። አጋንንት smart ናቸው። ዲያብሎስ በጣም አዋቂ ነው። ወንድሞች እናቶች፣ መሳት የሌለባችሁ ዲያብሎስ ዲያብሎስ መስሎ ቢመጣ ማን ይቀበለዋል? አሁን እኮ ምንም መናፍስት መለየት ራሱ አያስፈልግም። አሁን ዲያብሎስን የሳልንበት ስዕል አለ አይደለ? በአእምሯችሁ ያለው ጥፍሩ ረጅሙ፣ አፍንጫው የሆነ ነገር የሆነው፣ ፀጉሩ የተንጨባረረው፣ ስለዚህ ጥቁሩ፣ I don't know ለምን ጥቁር እንዳደረግ ነው። ጥቁሩ ጭብርር ያለው ምናምን አለ አይደለ? የሚያስፈራራው አንዳንድ ጊዜ በፊልም ስናየው ራሱ በኢየሱስ ስም የምንለው። አሁን እሱ ዱብ ቢል እዚህ ማን ብሎ ይሰማዋል? አሜን የእግዚአብሔር ሰው እያለ ማን ይሰማዋል? ግልጽ ነው። ስለዚህ የዲያብሎስ አንዱ trick መምሰል መቻል ነው። እሱም የብርሃን መልአክ መምሰል ይችላል። የብርሃን መልአክ አገልጋዮቹ የጽድቅ አገልጋይ ይመስላሉ። ታምራት ደግሞ አይቸግረውም። እሳት ከሰማይ ያወርዳል። አሁን ይሄን ነው እኮ ልቀበል አልቀበል ጭንቁ። እሳት ያወርዳል። የብርሃን መልአክ ነው የሚመስለው፣ የእግዚአብሔር መልአክ ነው የሚመስለው። አገልጋዮቹ ደግሞ የጽድቅን አገልጋዮች መሳይ ናቸው። የዲያብሎስ አንዱ trick መሳይነት ነው። መሳይነት፣ ተመሳሳይነት ነው። ምን ይሻለናል? መናፍስትን የመለየት ስጦታ፣ የምንሰማውን የመለየት ስጦታ። አንዳንድ ነገር እናንተ ራሳችሁ እኮ ደርሶባችሁ ይሆናል። የሚጠቅሰው ጥቅስ ነው፣ የሚናገረው ትክክል ነው። የሆነ ነገር ትክክል ነገር የተናገረው ሁሉ ከእግዚአብሔር ነው ብለው የሚቀበሉ ሰዎች አሉ። ዲያብሎስ ትክክል ተናግሮ እንድትከተለው ያደርጋል። ትክክል የሚናገር ግን ከእግዚአብሔር ያልሆኑ ነገሮች አሉ። በምንድን ነው የምንለየው? በመንፈስን በመለየት። በእግዚአብሔር ቃል እንለያለን። መንፈስን የመለየት ስጦታ ደግሞ አለ። እነኚህ ስጦታዎችን ነው ለማየት የሞከርነው። እግዚአብሔር በጸጋ ስጦታ ባለጠጎች ያርገን። ኢየሱስ እስኪመጣ ድረስ ለቆሮንቶስ ቤተክርስቲያን እንደተናገረው ጳውሎስ ኢየሱስ እስኪመጣ ድረስ አንዳች የጸጋ ስጦታ አይጎድልባችሁም ተብሎ እንደተጻፈ የጸጋ ስጦታ በእውነት አይጉደልብን ከማለት በላይ ሌላ የምጨምረው ነገር የለም። እስካሁን ያየነው ጸጋ ስጦታ ብዙ ናቸው ነው። ልዩ ልዩ ናቸው። ልዩ ልዩ ናቸው። ግን የመጡት ከአንዱ መንፈስ ነው።
እንግዲህ ተመልከቱ ወገኖቼ፣ በጣም እኔ complicate እንደማይሆንባችሁ ተስፋ አደርጋለሁ። የሰጠው አንድ መንፈስ ነው። አንድ በቃ ዛሬ ላስብላችሁ፣ ማስባል አምሮኛል። እኔ አስብዬ አላውቅም። አንድ በሉ እስቲ። አንድ የሰጠው አንድ መንፈስ ነው። ዓላማቸውም አንድ ነው፣ አካሉን ማነጽ። ሰጪውም አንድ፣ ዓላማቸውም አንድ። Okay፣ ሰጪው አንድ፣ ዓላማቸው አንድ። ይሄ ማለት ግን የጸጋ ስጦታ አንድ ወይም ደግሞ ተመሳሳይ ነው ማለት አይደለም። ስጦታው ልዩ ልዩ ነው። ባለፈው ሳምንት ዓላማውና ሰጪውና እንትኑና መንፈሱና ምንጩ አንድ ነው። ወዲያኛው ሳምንት ስጦታዎቹ ግን ልዩ ልዩ ናቸው። ይሄ አለፈው ሳምንት አንድ እና ልዩ ልዩ የሚለው አልታያችሁ? አንድ ነው ሰጪው፣ አንድ ነው ዓላማው፣ አካል ለማነጽ አንዱ መንፈስ አንድ ነው። ባለፈው ሳምንት ደግሞ መጣንና አይ አንድ የሚለው ዓላማቸውና ምንጩ ነው እንጂ ብዙ ናቸው፣ ልዩ ልዩ ነው። ልዩ ልዩ በሏ። አሁን አንድና ደግሞ ምን ልዩ ልዩ። አሁን ከዛሬ ጀምሮ ይሄ አንድና ልዩ ልዩ እንዴት ነው የሚገለጠው በ church? ተመሳሳይ የጸጋ ስጦታ የለም። I think ቆሮንቶስ ተመሳሳይ ነው የፈለገችው፣ ልሳን ብቻ። ጸጋ ስጦታ ተመሳሳይ አይደለም፣ ልዩ ልዩ ነው። ዓላማው ግን አንድ ነው። ብዙ ጸጋ ለተመሳሳይ ዓላማ ነው። ብዙ ጸጋ ከተመሳሳይ ምንጭ፣ ብዙ ጸጋ ለተመሳሳይ ዓላማ፣ ለአንድ ዓላማ ነው የተቀበልነው። ጸጋው ብዙ፣ ስጦታው ብዙ፣ ዓላማው አንድ። ይሄ እንግዲህ አንዳንዶቻችን ስናገር ሰምታችሁ እንደሆነ ብዙነት በአንድነት የምንለው ነው። ብዝሃነት በአንድነት ወይም አንድነት በብዝሃነት፣ አንድ ናቸው ደግሞ ብዙ ናቸው። እና ከዛሬ ጀምሮ የምናየው በቤተ ክርስቲያን ይሄ ብዝሃነትና አንድነት እንዴት ነው የሚገለጠው፣ ብዝሃነትና አንድነታቸው እንዴት ነው የሚገለጠው በቤተ ክርስቲያን የሚለውን ለማየት ነው። ዛሬ ትንሽ ደቂቃ ስላለን ገና ስለሆነ ሰዓቱ 12ና 13ን ጠጥተን እንሄድና የሚቀጥለው ሳምንት ከጸጋ ስጦታ ጋር እናገናኘዋለን። ግን ዛሬ ከጸጋ ስጦታ ባሻገር immediate የሆነው የቅርብ አውዱ የጸጋ ስጦታ ነው። ግን 12 እና 13 ከአውዱ በላይ ነው የሚናገረው፣ ከ context በላይ ነው የሚናገረው። Principle ነው። ምንድን ነው principle ኡ? እሱን እናይና then ከጸጋ ስጦታ አጠቃቀም በጉባኤ ውስጥ ካላቸው ዝምድና ጋር የሚቀጥለው ሳምንት ለማየት እንሞክራለን። ብዝሃነትን በአንድነት የሚሰጠው ምሳሌ የአካል ምሳሌነት ነው። የተለመደ ምሳሌ ነው፣ ግን አስደናቂ ምሳሌ ነው። ብዙነት በአንድነትን አስረዳኝ። ብዙነት በአንድነት አንድ ጊዜ፣ ብዙም አንድም፣ ብዙም አንድም በአንድ ጊዜ። ኦ ምሳሌ አካል body እና አካል ምን ብዙም ነው አንድም ነው። ብዙም ነው አንድ ነው። ስለ አካል ስንናገር ስለ ብዙም ማውራት እንችላለን፣ ስለ አንድም ማውራት እንችላለን። በአንድ ጊዜ አንድም ብዙም ነው። ልክ እንደ ጸጋ ስጦታ አንድም ብዙም ነው። ይሄ አካል ስንት ነው? እኔ ስለምሻላችሁ ለምሳሌ ለመሆን ሰው ላወጣ ነበር ትቼዋለሁ። ይሄ አካል ስንት ነው? ስንት ነው? ሌላ እንዳይታያችሁ ብዬ ነው። አጠገቤ መልአክ ምናምን እንዳይታያችሁ አሉ፣ ግን የሚታያችሁ አይመስለኝም። እና ምናልባት ታይቷችሁ ከሆነ ብዬ ስንት ነው ይሄ? ሌላ አለ? እሺ ስንት? አንድ ነው። Of course ግጥም ጥም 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 ያለ unified body ነው። እና ስለ እኔ አካል ሲወራ አንድ ነው የሚወራው። እጁ፣ እግሩ፣ አይኑ ምን እየተባለ አንድ አካል ነው። አንድ ነው፣ ግን የብዙነት መገለጫ ደግሞ አለው። ብዙ ደግሞ ነው። At the same time ብዙ የአካል ብልት ነው ያለው። የተለያየ አገልግሎት ያላቸው የተለያዩ የአካል ብልቶች የተለያየ አገልግሎት ያላቸው። አየህ፣ በአካል ውስጥ ስሙ ወገኖቼ፣ በአካል ውስጥ አንድነት አለ፣ አንድ አይነትነት ግን የለም።
ብዝሃነት ነው ያለው። Similarity የለም። እጅ እጅ ነው፣ እግር እግር ነው። በጣም የተለያየ ነው። ምንም similarity የለውም። አገልግሎታቸው የተለያየ፣ ያሉበት ቦታ የተለያየ፣ የሚሰሩት ነገር የተለያየ። They're not the same። አንድ አይነት አይደሉም። አንድ አይነት አይደሉም። አይገርማችሁም? የመንፈስ ቅዱስ ስራ ሲመጣ እንደ አካል ነው። አንዱ መንፈስ ነው፣ ግን አንድ አይነት ነገር አያደርግም። የተለያየ ነው። እንመጣበታለን። ዛሬ ምን ፎቶ አበዛ? Attention ኣቸው እንዳትወስድ ብዬ ነው። ወደ እኔ ፎቶ የምትነሱ እንዳትመስሉ እናንተም። Look ወገኖች፣ በጣም miss እንዳናደርገው። አንድ ነው፣ ደግሞ ብዙ ነው። በአንድ ጊዜ አይን አለ፣ እጅ አለ፣ ጆሮ አለ፣ እግር አለ፣ ምናምን አለ፣ አፍንጫ አለ፣ አፍ አለ፣ ምላስ አለ፣ ጥርስ፣ everything የተለያየ ነው። የተለያየው በአንድ ተጋጥሞ ነው። ስለዚህ አለ ቅዱስ ጳውሎስ የጸጋ ስጦታ አሰራር በቤተ ክርስቲያን ብዙ በአንድ ነው፣ ወይ ደግሞ አንድ በብዙ ነው። አንድ ነው ብዙ ነው፣ ብዙ ነው አንድ ነው። ልክ እንደምን እንደ አካል የሚለውን ለመናገር የተናገረው ቲዮሎጂ በጣም አስፈላጊ ቲዮሎጂ ነው። ቲዮሎጂ ይጠቅማል። ቲዮሎጂ አስቡ please። ሰዎች እንደሚስሉት ዲያብሎሳዊ አይደለም። አሪፍ ነው። አይገርማችሁም? ስለ መንፈስ ቅዱስ እያወራ ነው ቲዮሎጂ ያለው እዚህ ውስጥ። መንፈስ ቅዱስና ቴዎሎጂ አይጣላም ነው እኔ የምጨቃጨቀው በየመድረኩ እየቆምኩ። ብዙሃነት በአንድነት። Look at the theology of the church። Church ምን ትመስላለች? ቤተ ክርስቲያን ልክ እንደዚሁ ናት። ምን ብዙ በአንድ ናት። ብዙ ሰው፣ ብዙ ጸጋ፣ ልዩ ልዩ ስጦታ፣ ግን ስንት አካል? አረረረረ ስንት አካል? አየህ፣ ቅድም እኔ እንዳላችሁት እኮ ነው። ስንት church አለው ኢየሱስ? ተናገሯ። አንድ። ኢየሱስ ስለ ቤተ ክርስቲያን ባወራ ቁጥር አንድ ናት። በዚች አለት ላይ ብዙ ቤተ ክርስቲያኖችን እሰራለሁ፣ የገሃነም ደጆችም አይችላቸውም ይላል። አይልም። ምን ይላል? ቤተ ክርስቲያኔን። ኢየሱስ ማአት ቸርቾች የሉትም፣ አንድ ናት። አንዳንድ ሰዎች አንዳንድ ጊዜ universal church ይሏታል። ጥሩ ነው፣ ምንም አይደለም። ግን አንድ ናት። Global ኢየሱስ አንድ church ነው ያለው። የቅዱሳን ስብስብ፣ የቅዱሳን ማህበር፣ የቅዱሳን ማህበር የምትባል አንድ church አለችው። የተለያየ ቦታ ትሰበሰባለች። ልክ እንደ ቤተሰብ ማለት ነው። Church እኮ እንደ ቤተሰብ ናት። የተለያየ ቦታ ትሰበሰብ ይሆናል፣ ግን አንድ ናት። ለምሳሌ የእኔ ቤተሰብ አንድ ቤተሰብ ነው። አሁን አንድ ላይ አይደለም ያለነው። የተለያየ ቦታ ብንሆንም ቤተሰቤ ነው። ቤተሰቦቻችን አይሆንም፣ የተለያየ ቦታ ስላለ። ቸርቾቻችን አይሆንም፣ የተለያየ ቦታ። አንድ ቤተሰብ ነው፣ አንድ ዘር ነው። በተለያየ ቦታ አንድ church። ባሎች ሆይ ሚስቶቻችሁን ውደዱ። ኢየሱስ ቤተ ክርስቲያኑን እንዲወድ። ብዙ እጮኛ፣ ብዙ ሚስት የለውም፣ አንዲት ብቻ። እሱማ በጣም የሚቃወመው ነው። ሙሽሪት ትባላለች። ሙሽሮች የሉትም። በቃ ከዚህ በላይ እኔ እንዴት አድርጌ ስንት ነገር ላወራ? አግኝታችሁት እንደሆነ በምን ልወቅ? እንደዚህ ወይ በማለት አንድ ናት church። አንድ ከተለያየ ስፍራ፣ ከተለያየ background፣ የተለያየ ቦታ የምትሰበሰብ፣ የተለያየ ቋንቋ የምትናገር፣ የተለያየ ጸጋ የሚገለጥባት ግን አንድ። እንደምን? እንደ አካል። አሁን ትንሽ አስበን እንድንወጣ፣ ቤተ ክርስቲያን አንድ አካል ናት። ምንድን ነው አንድ ያደረገን? እሷን ብቻ ተናግሬ ለመጨረስ ነው። ምንድን ነው the unifying factor? ቤተ ክርስቲያንን አንድ ያረጋት ገመድ ዛሬ እሱን ነው የምናየው። ገመዱ ምንድን ነው? እግዚአብሔር ይግለጥልን በእውነት። ለምን መሰላችሁ? በጣም በሞቅታ አንድ ነን፣ አንድ ነን፣ አንድ ነን ብለን እናውቃለን። ከዛ ስንወጣ ትንሽዬ ፀሐይ ነው የምትሰነጣጥቀው። እኔ በጣም ሞኝ ክርስቲያን የሚመስለኝ ስለ መንፈሳዊ ነገር ከዓለማዊ የሚሰማ ነው።
አንዳንዱ church እኮ ተሰንጥቆ እየተታኮሰ ከርሞ the same church የሚገናኝ ህዝብ አለ ኢትዮጵያ ውስጥ። ሲወጣ ሲወጣ ፖለቲካው ይነግረዋል። ያዘው ያዘው፣ የእንትና ጎሳ አባል ነው ያዘው። ሲያሳድደው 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 ሰንብቶ ሳይደርስበት ልቡ ድው ድው እያለ ሁለቱም church ይመጣሉ። በሉ ተጣበቁ ተጣበቁ ተጣበቁ፣ አንድነን አንድነን አንድነን፣ ጌታ ይመስገን፣ ኢየሱስ ጌታ ነው፣ ተጣበቁ። ለማጣበቅ እንሞክራለን። ሲወጡ እንደገና ይሰነጠቃል። ለምን መሰላችሁ? የተደረገልንን እግዚአብሔር በክርስቶስ ኢየሱስ ያደረገው መንፈሳዊ ነገር ካልገባን፣ እግዚአብሔር በክርስቶስ ኢየሱስ እንዴት እንዳጣበቀን ካልገባን፣ እግዚአብሔር በክርስቶስ የሰራው ስራ ካልገባን፣ ዝምድናችን ካልገባን፣ ሰው ዘር ቆጥሮ አይደል ዝምድና የሚሆነው? የእኛ ሲቆጠር አለ ያጋመደን፣ ስጋ ሳይሆን ሌላ ነገር አለ ያጋመ። ምንድን ነው ቤተክርስቲያንን አንድ ያረጋት፣ እንደ አካል ያረጋት ምንድን ነው ካላችሁ፣ ይሄው ቤተ ክርስቲያን የክርስቶስ አካል የተለያዩ ሰዎች ቢሆኑም፣ የተለያየ background ያላቸው ቢሆኑም፣ የተለያየ ቋንቋ ተናጋሪ ቢሆኑም፣ የተለያየ ዘርና class ያላቸው ቢሆኑም፣ የተለያየ የጸጋ ስጦታ ያላቸው ቢሆኑም ግን አንድ ናቸው። አንድ ናት። ከምን የተነሳ? አንድ ያደረገን የጋራ፣ እኔ ቃልም የለኝም፣ abundant የሆነ፣ የበዛ፣ የተትረፈረፈ የመንፈስ ቅዱስ የጋራ ልምምድ ያለን ሰዎች ስለሆንን። ተመልከቱ፣ ይሄንን ነው ማሰብ ያለብን ወንድሞች እናቶች። ተመልከቱ ቁጥር 12፣ አካል አንድ እንደሆነ ብዙ ብልቶች እንዳሉበት። ተመልከቱ፣ አካል አንድ ነው ግን ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ፣ እጅ፣ እግር፣ ዓይን ምናምን ምናምን፣ አንድ እንደሆኑ። እኛ አሁን ተመልከቱ፣ እግዚአብሔር ያጣበቀን church፣ እግዚአብሔር ያጣበቀን መለያየት እስከማንችል ድረስ ነው። አይቻልም። እንዴት አወክ? ምሳሌው አካል ነዋ። ምሳሌው አካል ነዋ። አካል የተጣበቀው ተለያይቶ መኖር እስከማይችል ድረስ ነው። አቤት ይህን መስቀል አደባባይ መናገር ብንችል በጣም አሪፍ ነው። ይሄ እኮ ነው መፈክራችን። ይሄ እኮ ነው ወንጌል። This is the gospel። ይሄ እኮ ነው ወንጌል። መለያየት እስከማንችል ድረስ፣ ተለያይቶ መኖር እስከማንችል ድረስ አንድ ነን እኛ። እንደምን? እንደ አካል። ዛሬ ምላሴን 6 ኪሎ፣ ሌላው አካሌን እቤቴ ማሳደር አይቻልም። ልዩ ልዩ ናቸው አላልከኝም እንዴ? ምላስ ምላስ ነው፣ እግር እግር ነው። ልዩ ልዩ ናቸው። ይለያየዋ። አይ ተለያይተው የሆነ ነገር መሆን አይችሉም። ምላስ ተለይቶ ምንም መሆን አይችልም። ምንም። አሁን እንደዚህ የሚለፈልፈው ጸጥ ቆርጠ ብታወጣ አለቀ። ይጥሉታል ይላል። Good for nothing። እንደዚህ ደህና የተናገረው ለካ ሲጋጠም ነው። ደህና የሆነው ስንጋጠም ነው። መለያየት እስከማንችል ድረስ፣ እነሱ እኛ፣ እንትናና እንትና መለያየት እስከማንችል ድረስ አንድ ነን። አንድ አይነት አይደለንም። አንድ አይነት አይደለንም። አንድ አይነት እኔ እንደውም የኮሚኒስት አስተሳሰብ ነው ይመስለኝ አንዳንዴ ሳስበው። ድሮ የነበራችሁ ታስታውሱ ይሆናል። ርዕዮተ ዓለሙ አንድ ነው። ዩኒፎርሙ ራሱ ካድሬዎቹ የሚያደርጉት አንድ ነው። ልብሱ እንኳን አንድ ነው። እግዚአብሔር ልዩ ልዩ color ነው የፈጠረው። ልዩ ልዩ ጸጋ፣ ልዩ ልዩ አስተሳሰብ፣ ግን አንድ መነጣጠል እስከማይቻል ድረስ የክርስቶስ አካል አንድ። ከምን የተነሳ? ከፈሰሰው የመንፈስ ቅዱስ ወንዝ፣ ከተለማመድነው የመንፈስ ቅዱስ ወንዝ የተነሳ። ስለዚህ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንደዚህ ነው። This is Christ. This is the gospel. ይሄ ነው የክርስቶስ አካል። እሺ፣ እኛ ልዩ ልዩ ስንሆን፣ አንብቡ ወገኖቼ መጽሐፍ ቅዱሳችሁን፣ ልዩ ልዩ ስንሆን ይልና ሁለት ዋና ዋና የልዩነት መሰረቶችን ይናገራል። ልዩ ልዩ የልዩነት መሰረቶች ይናገራል። አግኝታችሁት ይሆናል። አንዱ የዘር ልዩነት ነው። የዘር ልዩነት ነው። የዛን ጊዜውን ብድግ አርጎ ብድግ አርጎ የዛን ጊዜውን የዘር፣ የጎሳ የእኛ ብዙ ነው። በአንዳንድ ሀገሮች ቀለም ነው፣ ጥቁርና ነጭ ነው። Black white ሲባል division ኑ የታወቀ ነው። Black and white ነው። Black Americans እና white Americans ወይ ምናምንና ምናምን ሲባል የታወቀ ነው። በዛን ጊዜ black white አይደለም። ያን ጊዜ አይሁድ እና ግሪክ፣ የአይሁድ ማህበረሰብ አለ፣ ዘር ስሙ ወገኖች፣ ግሪክ አለ። ይሄ ትልቅ division ነው፣ ትልቅ ልዩነት ነው። አብረው አይቀመጡም፣ አብረው አይኖሩም። አንድ አይሁዳዊ ከተሰሎንቄ አንድ የግሪክ ሰው ጎትቶ ዘመዶቹ ጋር ይዞ ቢገባ ወንድሜን ላስተዋውቅህ ብሎ አረፍተ ነገሩን ሳይጨርስ ምናልባት ምላሱ ተቆርጧል። አይቻልም፣ አይገቡም። ያልተገረዘ ነው ይሄ። ይሄ እዚያ ማዶ ነው። ቤተ መቅደሱ ራሱ ግድግዳ አለው፣ መግባት አይችሉም። ቤተ መቅደስ ያህዌን ለመገናኘት እንኳን ብትሄዱ ግድግዳ አለ። ግሪኩን ከአይሁድ የሚለየው የአይሁድ መግቢያ አለ፣ የአሕዛብ መግቢያ አለ። የአይሁድ መግቢያና የአሕዛብ መግቢያ የተለያየ ነው። ግሪኩና አይሁድ እንኳን በቤተሰብ ደረጃ በቤተ መቅደስ እንኳን አይተያዩም ነበር። አለ ግድግዳ፣ ትልቅ ግድግዳ፣ የዘር ልዩነት፣ ከልዩ ልዩ ዘር የመጡ አይሁድ፣ የግሪክ ሰው። ቀጥሎ ሁለተኛው የልዩነት መንገድ የመደብ ልዩነት ነው። የ class ልዩነት፣ መደብ የምንለው አይሁድ ብንሆን የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን ጨዋዎች ብንሆን፣ free man እና slave። ይሄ ደግሞ class ነው። ባሪያ አለ፣ ጨዋ ሰው አለ። አለ እኮ። በነገራችን ላይ የቆሮንቶስ church አባላት ከነዚህ የተውጣጡ ሳይሆኑ አይቀሩም። አይሁድ ይገባሉ፣ ግድግዳ የለም፣ ገብተው ቁጭ ይላሉ። የግሪክ ሰው አሕዛብም ይገባሉ። ከተሰሎንቄ ከምናምን ከምናምን ከግሪክ ከአቴንስ የመጡ፣ ቆሮንቶስ በጣም ከብዙ ቦታ የፈለሰ ሰው የመጣባት፣ ቃል ልጠቀም ነበር፣ እግዚአብሔር ያወጣኝ። የፈለሱ ሰዎች ስብስብ ናት። ከልዩ ልዩ ቦታ የመጡ ሰዎች ናቸው። መጥተው ስለሚያመልኩ ማት ዘር ነው ያለው እና ቁጭ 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 ብሏልና አይሁድ ብንሆን የግሪክ ሰዎች ብንሆን፣ አሕዛብ ብንሆን አይሁድ ብንሆን፣ ከዛ ደግሞ ከየስራ ቦታው ሲመጡ ደግሞ አንዳንዶቹ አሰሪዎቻቸው ጌቶቻቸው ነበር፣ ባለቤቶቻቸው ናቸው። አንዳንዶቹ ባሮች ናቸው። Still የባሪያ አሳዳሪ ስርዓት ስለነበረ፣ ባሪያ ሽያጭ ስለነበረ ባሪያውም ይመጣል፣ ጌታውም ይመጣል church ውስጥ። እና ይሄ እኮ አነቃናቂ ነው። Church ሲመጣ ሌላ የለም። የባሪያ church ለብቻ የለም። የባሪያ አሳዳሪዎች ቤተ ክርስቲያን የለም። ሌላ ጋር ፈልገው ኢየሱስ ጋር አይገኝም። በክርስቶስ እንደዚህ ያለ የለም። ክርስቶስ እንደዚህ ያለ። ታዲያስ ባሪያ ብንሆን፣ ጨዋዎች ብንሆን፣ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ እኛ መለያየት እስከማንችል ድረስ ስንት አካል በሉታ? አንድ አካል፣ አንድ ሆነናል። በምን ሂሳብ? እስካሁን ያልመለስነው መልስ እሱ ነው። በምን ሂሳብ? ምንድን ነው አንድ ያደረገን? ምን ትቀልዳለህ ጳውሎስ? ግሪክና አይሁድ አንድ የተለያዩ አይደለም ወይ? ናቸው። አንድ የመንፈስ ቅዱስ ጥምቀት፣ በመንፈስ ቅዱስ በመጠመቅ እኛ ሁላችን በሉ እንደገና ባሪያው፣ ጨዋው፣ የግሪክ ሰው ምናምን ጠቅላላ እኛ ሁላችን በስንት መንፈስ? ስለዚህ ጌታው የተጠቀመበት ሌላ መንፈስ ቅዱስ የለም። መንፈስ ቅዱስ አንድ ስለሆነ አይገርምም? ምንም ግዴታችን ነው ታውቃለህ። መንፈስ ቅዱስ አንድ ስለሆነ እኔ እንኳን የተጠመቅኩበት መንፈስና ይሄ ሰውዬ የተጠመቀበት መንፈስ የተለያየ ነው እንዳንል ሌላ የለ። መንፈስ ቅዱስ አንድ ነው። I think የውሃ ጥምቀትም ስላልሆነ ተመስገን ነው። እኔ የተጠመቅኩት ሙሉ ወንጌል ነው። እንትና የተጠመቀው እንትን ነው። እኔ በዮርዳኖስ ነው የተጠመቅኩት፣ ዝም ብሎ አባይ ወንዝ አይደለም ምናምን እንዳንል፣ እኔ በሻወር ገንዳ ነው ምናምን፣ ስለ ውሃ አይደለም ማውራ ይላል። ውሃ የተለያየ ቦታ የትም ቦታ ብታገኘው አንድ የሆነ፣ የትም ቦታ ብታገኘው አንድ የሆነ፣ በዚያ በአንዱ መንፈስ፣ አንድ መንፈስ ሌላ የለማ። በአንዱ መንፈስ ስንቶቻችን እኛ ሁላችን ምን ሆነናል? ተጠምቀናል። ዝፍቅ። በሌላ አገላለጽ ይላል ጳውሎስ፣ በሌላ አገላለጽ እኛ ሁላችን አንዱን መንፈስ ጠጥተናል ይላል። ቀምሰናል ሳይሆን it's like ለዛ ነው ወንዝ ምናምን ያልኩት። ጠጥተነዋል። ትዝ ይላችኋል ጌታ ኢየሱስ ስለ መንፈስ ቅዱስ ሲያወራ ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና አልወረደም ነበር የሚለው ትዝ ይላችኋል። ጌታችን ሲናገር ዮሐንስ 7 ላይ ማንም የተጠማ ቢኖር ይምጣ ወደ እኔ እና ምን ያርግ? ይሄንን የህይወት ውሃ ወንዝ ምን ያርገው? ይጠጣ። ሲጠጣ የህይወት ውሃ ወንዞች፣ እንዲያውም ተትረፍርፎ ወንዝ የሚለው ወንዞች ነው። ሲጠጣው ይሄ መጠጡ መቅመስ እንዳልሆነ የምታውቁት የሆነች ነገር መንፈስ ቅዱስ ቀመስ አድርገን ሳይሆን ይምጣና ይጠጣ ይልና የተጠማውን ሰውዬ the reverse ኡን ነው የምታገኘው ከጠጣ በኋላ። ማንም የተጠማ ብሎ ይጠራውና ሲጨርስ ግን የህይወት ውሃ ወንዞች ከሆዱ ምን ያደርጋል ይላል። አጠጣጣችን እስኪትረፈረፍ ድረስ ነው። በመንፈስም ዝፍቅ አረገን። ደግሞ ያንኑ አንድ መንፈስ ምን አድርገናል? ጠጥተናል። ተጠምተን የነበርን የተለያየ መንፈስ ሳይሆን የጠጣነው መንፈስ ቅዱስ unifying ነው። እንዴት? እኛ ሁላችን የተለያየ ዘር ይኑረን፣ የተለያየ ቋንቋ ይኑረን፣ የተለያየ class ይኑረን፣ የተለያየ ቀለም ይኑረን፣ ማንም በክርስቶስ ቢሆን አዲስ ፍጥረት ስለሆነ ያ የመንፈስ ቅዱስ experience፣ ያ በመንፈስ መጠመቅ፣ ያ በመንፈስ መጠመቅ፣ ያ የመንፈስ ቅዱስ ልምምድ፣ ያ አንዱን መንፈስ መጠጣት ምን አድርጎናል ይላል። አንዱን መንፈስ የጠጣ ነው። እቺ ናት በቃ። እቺን አንብበን conclude ለማድረግ አንዱን መንፈስ የጠጣ ነው እና በአንዱ መንፈስ ዝፍቅ ያልነው ምን ለመሆን ነው? ምን ነው ተንቀሳቀሳችሁ? እሺ ውጡ። እሺ ሌሎቻችሁ እንዳትንቀሳቀሱ ስለ እግዚአብሔር ወደ እኔ። እሺ እሺ። ያው ይሄ የሆነው አንድ አካል እንድንሆን የሚለውን ካላገኛችሁ አንንቀሳቀስም። ራሳችሁ ካላያችሁ ለምን ጠጣን? ለምን ተጠመቅን? እኛ ሁላችን አንድ አካል እንድንሆን አገኛችሁት? ያገኛችሁ okay። ስንት እንድንሆን? አንዱን መንፈስ ጠጣን፣ በአንዱ መንፈስ ተጠመቅን። ዓላማው አንድ አካል እንድንሆን ያጣበቀን glue አይደለም። ያጣበቀን ሙጫ ነገር አይደለም። ያጣበቀን ቋንቋ አይደለም። ያጣበቀን ቀለም አይደለም። ያጣበቀን አገር አይደለም። ከሀገር በላይ ነው። ያጣበቀን ኢትዮጵያዊነት አይደለም። ይቅርታ። ያጣበቀን አንድ ቋንቋ መናገራችን አይደለም። ያጣበቀን ቀለማችን አንድ መሆኑ አይደለም። ያጣበቀን የባዮሎጂ ዲኤንኤ አይደለም። ሌላ አለ ያጣበቀን። ምን? ያ የመንፈስ ቅዱስ ልምምድ በውስጣችን ያለፈው እኛን አንድ ያደረገን ጠንካራ ቦንድ ነው። ምን? ያንን አንዱን መንፈስ ጠጥተን በአንዱ መንፈስ ተጠምቀን አንድ አካል ሆነናል። በቃ ይሄ የመንፈስ ቅዱስ ጥምቀት አንድ አካል ለመሆን ወደ ክርስቶስ አካል የገባንበት የመንፈስ ቅዱስ ልምምድ ነው። ይሄ ሰው ዳግም ልደትን ሲጀምር፣ ሰው አዲስ ፍጥረት ሲሆን የተለማመደው የመንፈስ ቅዱስ ልምምድ ነው። ይሄ የጸጋ ስጦታ ተቀብለን ስናገለግል የጀመረ ሳይሆን ከጸጋ ስጦታ በፊት መንፈስ ቅዱስን ስንቀበል፣ ዳግም ስንወለድ፣ መንፈስ ቅዱስ በውስጣችን ሲያድር፣ እሱ ነው ጥምቀት። መንፈስ ቅዱስ በውስጣችን ሲያድር አምጥቶ የክርስቶስ አካል ውስጥ የገባንበት ያቺ ልምምድ ናት። ምክንያቱም ሁላችሁ እንደምታውቁት ወንድሞቼና እህቶቼ አንደኛ ቆሮንቶስ ምዕራፍ 2 ላይ አይተነዋል። 10 እስከ 14 ድረስ የእግዚአብሔር መንፈስ በውስጣችን ስላለ ነው የእግዚአብሔርን ነገር የተረዳ ነው የሚለው። የእግዚአብሔር ያልሆነ የእግዚአብሔር መንፈስ የለውም። ምዕራፍ 3 ላይ ስትሄዱ ቁጥር 16 ላይ የእግዚአብሔር መንፈስ በውስጣችሁ ይኖራል። ሮሜ ምዕራፍ 8ን እኔ አነብላችኋለሁ፣ ማየት የለባችሁም የግድ። ሮሜ ምዕራፍ 8 ቁጥር 9 ጀምሮ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር የሚለው ስለሚኖር ነው።
የእግዚአብሔር መንፈስ በእናንተ ውስጥ ስለሚኖር በመንፈስ እንጂ በስጋ አይደላችሁ። እናንተ በመንፈስ ናችሁ፣ በስጋ አይደላችሁ። ለምን? የእግዚአብሔር መንፈስ በውስጣችሁ ስላለ ይልና የክርስቶስ መንፈስ የሌለው ከሆነ ይሄ የእርሱ ወገን አይደለም። So የእግዚአብሔር ወገን ያረገን መንፈስ ቅዱስ በውስጣችን መኖሩ ነው። የእግዚአብሔር ወገን ያልሆነ ሰው መንፈስ ቅዱስ በውስጡ አለ እንዴ? የለም። የእግዚአብሔር ወገን የሆነ ሰው የእግዚአብሔር ወገን ያረገው ምንድን ነው? መንፈስ ቅዱስ በውስጡ መኖሩ። ቁጥር 14 ምዕራፍ 8 ሮሜ፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበት የልጅነት መንፈስ እሷ ናት አንድ ያረገችን። የልጅነት መንፈስ እሷ ናት። የመንፈስ ቅዱስ ጥምቀት እሷ ናት። የመንፈስ ቅዱስ ጥምቀት ያ የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ያ የመንፈስ ቅዱስ የጋራ ልምምድ ጌታ ኢየሱስን ስንቀበል፣ ዳግም ስንወለድ፣ መንፈስ ቅዱስ አዲስ ማንነት ሲሰጠን፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ አጥምቆን አዲስ ፍጥረት ያደረገን መንፈስ ቅዱስ ስለሆነ ሁላችን በአንዱ መንፈስ ተጠምቀን አንድ ሆነናል። ስለዚህ ይሄ የመንፈስ ቅዱስ ልምምድ፣ ይቅርታችን ሰምተን ነው መውጣት ያለብን። ይሄ የመንፈስ ቅዱስ ልምምድ ሌላውን ማንነታችንን ልዩ ልዩ ያደረገን ማንነታችን ማለት ነው። ሌላውን ልዩ ልዩ ማንነታችንን እንደኔ አገላለጥ እዚህ ግባ የማይባል አድርጎታል። በእንግሊዝኛ insignificant የሚለውን እኮ ለመተርጎም ብዬ ነው። ሌላውን የማንነት መገለጫችንን እዚህ ግባ አይገቤ አድርጎታል። Insignificant ምን ማለት ነው? ግሪክነት ቀርቷል ማለት ነው? አይ አለ። የግሪኩ ክርስቲያን የግሪክ ክርስቲያን ነው። አይሁድነት ቀርቷል እንዴ? አለ። አይሁዳዊውን ስታገኘው አይሁዳዊ ነው። ነጩን ስታገኘው ነጭ ነው። ነጭ አይደለሁም ቢልም ነጭ ነው። ልዩ ልዩ ያደረገኝ ቋንቋ አለኝ አለኝ። ዘርስ አለኝ አለ። እኛ ሀገር አሁን ስትመጡ 80 ምናምን ደግሞ ብዛቱ እና አሁን ሰው ጌታን ሲቀበል አንዱን መንፈስ ሲቀበል አንድ ሆኗል ማለት በቃ የለም፣ አሁን የለም አለ። አማርኛ፣ ኦሮምኛ፣ ትግርኛ፣ ጉራግኛ፣ ወላይትኛ፣ ሀዲይኛ ነው የምንናገረው። የለም ምናምን በዛ ቋንቋ ነው የለም የምንለው አለ። በአማርኛ ነው የለም ያልኩት አለ። ግን ባህሌስ አለ፣ አገርስ አለ። አሁን እኔ እና እንግዲህ እናንተን አላውቅም፣ ኢትዮጵያዊ ነን እና ባንዲራውን ሳየው ምናምን ደስ ይለኛል። አሁን ለምሳሌ የአሜሪካ ባንዲራ ሲውለበለብና ይሄኛው ሲውለበለብ ሰንጠቅ የሚያደርገኝ ይሄኛው ነው አለ ማለት ነው። ታውቃለህ፣ አንዳንድ ጊዜ ውጭ ሀገር ስንሄድ አበሻ ያለበት ሰፈር አካባቢ እናውቀዋለን እኛ እና ልክ እየሄድክ በጣም በቃ አለ ማለት የሆነ ነገር ይነሳል፣ ይነዝርሃል። የሽሮ ሽታ ከሆነ አፓርትመንት ይመጣል። ለትንሽ ጊዜ ገነት የገባ ይመስላል። አለ ማለት ነው። ሌላ መሆን አልችልም። እኔ ስፓጌቲ አይደለም እኔ የሚማርከኝ አሁን I don't know ስለ እናንተ የሆነ በቃ የቆጮ የእንጀራ ምናምን ሲሆን ክትፎ ምናምን አማርኛ የሚያወራ ሰው ስታይ በቻይ ሆንግ ኮንግ የሚያክል የባህር የህዝብ ጎርፍ የሚጎርፍበት ጤና ይስጥልኝ ምናምን ትለዋለህ። ራሱ ስታየው እንደሚያወራ ያንተ አለ ማለት ነው። አለ ምንም ማድረግ አንችልም። ምን ላርገው? Enjoy አርገው። Is it nice? ተናገርበት፣ ተግባባበት፣ ብላው እንጀራውን እና ቆጮ enjoy። ልብስ ምናምን ካለ የባህሉ ልበሰው፣ it's fine። ምን ችግር አለ? Enjoy ላርገው አርገው። እንዲሁ ክርስቲያን ስለሆንክ ልብሱንም አልለብስም፣ ቋንቋውንም አልናገርም፣ እንትንም አልናገርም፣ ሰማያዊ ቋንቋን የምናገር የለም። ሰማያዊ ገና አልገባንም። ጠቅላላ የመሬት ነው። ታዲያ አንድ ሆናችኋል ሲል ክጄዋለሁ ምናምን ስል ምን ማለት ነው? ምን ማለት መሰለ? አለ ግን እዚህ አይገቤ ሆኗል። ምን ማለት ነው? ዋናው መገለጫዬን አግኝቼዋለሁ። ሌሎችስ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ምናምነኛ ምናምነኛ ስለዚህ ዋናውን የጠጣ ማንነት ስላለኝ፣ ያ አዲስ ማንነት ስለሆነ፣ አሪፉና ዋናውና really ዋናው ማንነቴ ያ ስለሆነ፣ ዋናው ማንነቱ ያ የሆነ ሁሉ ወንድሜ ነው። እና ሰውን በክርስቶስ አውቃለሁ የሚለው ጳውሎስ ነው። ሰውን በዛኛው አይደለም መመዝነው። እኔ እንትን ተናጋሪ ነኝ፣ አንተ እንትን ተናጋሪ፣ ወንድማማች ነን ማለት ነው የሚለው ቀርቶ፣ አይገርምህም? ቋንቋቸውንም ማላውቃቸው፣ ታሪካቸውንም ማላውቃቸው፣ ቀለማቸውን ማንገናኝ፣ አፍንጫ ቅርጻቸውን ማንተያይ ሁሉ ወንድሞቼ እናቶቼ ሆነው ቁጭ አሉ። ከምን የተነሳ? ከዋናው ማንነቴ የተነሳ። ዋናው ማንነት ምን ይባላል? በክርስቶስ ኢየሱስ ያገኘሁት የመንፈስ ማንነት እሱ ነው ዋናው ማንነት። ሌሎቹን enjoy አድርጋቸው፣ ግን ዋና አሁን እኮ እኛ የሚያጣለን ዋና ያልሆነው ነው። ዋና አይደለም ለክርስቲያን ነው። እኔ ለማያምንም ሰው ዋና ነው ብዬ አላምንም። ግን ምን እዛ ማዶ ስለሆነ፣ እኔ እናንተ ስለሆነ ያላችሁት እናንተ ጋር ባወራ ይሻላል። ዋና ነገር አይደለም። ዋና ነገር አይደለም። አይሁድ ብንሆን የግሪክ ሰዎች አሁን ለምሳሌ፣ እሺ ለምሳሌ ዛሬ አሳደርኳችሁ፣ ምንም ማድረግ አይቻልም። ወንድ የለም ሴት የለም ይላል መጽሐፍ ቅዱስ። አንብባችሁ የምታውቁ ግን የለም እንዴ? አለ። ሴቶች አላችሁ ለምሳሌ እዚህ ወንዶች አለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። So ምንድን ነው? Enjoy, it's nice። ግን የለም የለም። ለምን? በዚህ የተነሳ የሚመጣ ልዩነት እዚህ አይገቤ የወንዶች የሴቶች፣ ሴት ስለሆንሽ ወንድ ስለሆነ አይ ዋና መሆኑ ቀረ። ምን ሆንን? እህትና ወንድም። ከምን የተነሳ? ከጾታ የተነሳ፣ ከቋንቋ የተነሳ፣ ከዘር የተነሳ፣ ከቀለም የተነሳ ሳይሆን የጠጣ ነው የመንፈስ ቅዱስ። ጨርሻለሁ። የእውነት እውነተኛው ነው፣ ይሄ እውነተኛው ነው። ሰባኪ ማዕት ጨርሻለሁ ስላለው ይሄ እውነተኛው ነው። እኔ ቤተ ክርስቲያን ውስጥ ያለውን የዘርና የቋንቋ እና ልዩ ልዩ አይነት ልዩነትና ጥላቻ ሳይ የመንፈስ ቅዱስ እጥረት ይሆን እንዴ እላለሁ። ቤተ ክርስቲያን ወደ ስጋ በጣም የገባች ስለገባች ይሆን? ምክንያቱም መንፈስ ቅዱስ ይህንን ሁሉ ያስረሳሃል። በመንፈስ ስትዘፈቅ፣ በመንፈስ ስትጠጣ፣ በመንፈስ ስትወጣ፣ በመንፈስ ስትገባ፣ በመንፈስ ስትወለድ፣ የልጅነት መንፈስ በውስጥ ሲመጣ፣ ሁለታችንም ሄደን አባ አባት ስንል መንፈስ ቅዱስን experience ብናደርግ ሌላውን የሚያስረሳ የመንፈስ ቅዱስ ክብር ያጥለቅልቀን ከማለት በላይ ምን ማድረግ ይችላል? መንፈስ ቅዱስ ሲመጣ ግድግዳውን አፍራሽ ነው። መንፈስ ቅዱስ ሲመጣ አንድ አድራጊ ነው። መንፈስ ቅዱስ ሲመጣ ሌላውን ልዩነት አስረሺ ነው። መንፈስ ቅዱስ ሲመጣ እንደዛ ነው። እኔ ብዙ ሐዋርያት ሥራ ምዕራፍ 2 ላይ እኮ የሆነው እሱ ነው። ወንዶችና ሴቶች ባሪያዎች ላይ መንፈሴን አፈሳለሁ። እንዴ በጣም ተአምሩ እኮ ጴንጠቆስጤን ተአምር ያደረገው ወንድና ሴት አንድ መንፈስ፣ በሴቶችና በወንዶች ባሪያዎች ላይ፣ ጎልማሶች፣ ወጣቶች፣ ሽማግሎች፣ እድሜ የለው፣ ዘር የለ፣ ቋንቋ የለ፣ ልዩ ልዩ ዘርና ቋንቋ የተውጣጣ አንድ መንፈስ። የዛሬ 100 ምናምን ዓመት የጴንጠቆስጤ እንቅስቃሴ የሚባለው Pentecostal movement የሚባለው ሲጀምር ጴንጠቆስጤያውያን አብያተ ክርስቲያናት ታውቁታላችሁ ይህንን በደንብ። ሎስ አንጀለስ አዙዛ ስትሪት በጣም የታወቀ ነው። የጴንጠቆስጤ experience የመንፈስ ቅዱስ real የሆነ የመንፈስ ቅዱስ experience ነበራቸው። Real የሆነ አንዱ የሰባበረው ነገር በጣም አስገራሚ የሆነው feature ኡ በልሳን መናገራቸው ብቻ አይደለም። አንዱ አስገራሚ የሆነው feature ጥቁርንና ነጭን አንድ ላይ ማስቀመጡ ነበር። አይ አይታወቅም፣ አይለመድም። የጥቁር church አለ፣ የነጭ church አለ። በተለይ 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 ነጮች ቁጭ ብለው በጥቁሮች የሚገለገሉበት there is no chance። ቁጭ ብለው የጥቁር ፓስተር እያገለገለ ነጭ ቁጭ ብሎ አይ በቸርቾች ያልተለመደ ነገር የሆነው እግዚአብሔር መንፈሱን ካፈሰሰባቸው ሰዎች መካከል አንዱ ዊሊያም ሲሞር የሚባል፣ ፎቶግራፉ ራሱ ስታዩት ደስ አይልም ፊቱ። እግዚአብሔር አውቆ አንዳንድ ጊዜ ደስ የማይለው ቀለሙ አይደለም፣ ጥቁር መሆኑ አይደለም፣ ጥቁር ነው። ከመሪዎቹ መካከል አንዱ ጥቁር ነው እና አንድ አይኑ ራሱ የሆነ ጨንበስ ያለ ነገር ይመስላል። ቁጭ ብሎ ነጭና ምናምኑ የሚያንጫጫው ሰውዬ ማለት ምንድን ነው የእግዚአብሔር መንፈስ ሲመጣ unifying ስለሆነ፣ የእግዚአብሔር መንፈስ ሲመጣ ልዩነት አስወጋጅ ስለሆነ፣ የእግዚአብሔር መንፈስ ሲመጣ አስቀያሚነቴ አይታይህም። የእግዚአብሔር መንፈስ ሲመጣ ዘሬ አይታይህም። የእግዚአብሔር መንፈስ ሲመጣ ቀለሜ አይታይህም። የእግዚአብሔር መንፈስ ሲመጣ ከነገድ፣ ከቋንቋ፣ ከወገን ሰዎችን ዋጅቶ አንድ ያደረገ ያ መንፈስ። የእግዚአብሔር መንፈስ በሙላት ይምጣልን። ምን ማለት ይቻላል? እሱ አጥሮን ይሆን ዘር ቆጣሪ የሆን ነው? እሱ አጥሮ ይሆን ወንዝና ምናምን ይሆን? እሱ አጥሮ ይሆን ዓለማችን የጠበበችው? መንፈስ ቅዱስ ሲመጣ ዓለማችሁን ያሰፋዋል። ጌታ ሆይ መንግስትን ለእስራኤል የምትመልስበት ጊዜ ደርሷል እንዴ ሲሉ የነበሩትን፣ መንግስትን ለእስራኤል ሲሉ የነበሩትን፣ no, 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 no። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በእስራኤል ብቻ ሳይሆን በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ያሳይሃል። ድንበርህን ያሰፋዋል። ድንበርህን ሰፋ አድርጎ አጠገብህ ያለው እንድትቀበል ያደርጋል። እግዚአብሔር መንፈሱን በምድራችን ላይ ያምጣ። በጥላቻ፣ በዘረኝነት፣ በቋንቋ የተሞላችዋን የሚፈውሳት እግዚአብሔር በ church ነው። ወንድሞችና እህቶች፣ ልዩ ልዩ ጸጋ፣ ልዩ ልዩ denomination፣ ልዩ ልዩ ዘር፣ ልዩ ልዩ ቋንቋ ያለን እንደምንም ብለን በእግዚአብሔር መንፈስ ከጠጣነው ከመንፈስ ቅዱስ experience የተነሳ አንድ ስንሆን፣ አንድነታችንም ደግሞ ሲታይ ያን ጊዜ ኢየሱስ ይከብራል። ወንድሞችና እህቶቼ፣ አሁን በዚህ ጊዜ ቤተ ክርስቲያን ጥያቄ መሆን ነበረባት ብዬ ነው የማስበው። መመርመር ነበረባት። ሰዎች check ማድረግ ነበረባቸው። እንዲያው ሌላ ቦታ ያልተጣበቀው እነሱ ጋር ምን አጣበቀው ተብሎ ሲፈለግ ኢየሱስ መገኘት ነበረበት። ወንድሞችና እህቶቼ፣ እኛም ተለያይተን አንድ ናቸው ከምንባል እነሱ ጋር ግን ኦሮሞ አለ፣ ጉራጌ አለ፣ ወላይታ አለ፣ አማራ አለ፣ ትግሬ አለ፣ እንትን አለ፣ እንትን አለ እና ስታያቸው የሆነ ነገር አንድ ናቸው። ወንድምና እህት ይባባላሉ፣ አንድ ላይ ይኖራሉ፣ አንዱ አንዱን ይባርከዋል። ምንድን ነው ሚስጥሩ ሲባል ኢየሱስ ተፈልጎ እንዲገኝ፣ ስሙ famous እንዲሆን፣ ስሙና ዝናው እንዲወጣ፣ ክብሩ እንዲገለጥ፣ የመንፈስ ቅዱስ ክብር እንዲታይ፣ መንፈስ ቅዱስ ነው እንዲባል፣ ተአምሩ እንዲታይ፣ አንድነታችንን በመግለጥ የኢየሱስ ስም የሚከብርበት ዘመን ያርግልን። ከዘረኝነትና ከቋንቋ፣ ከጎሰኝነትና ቋንቋንና ጎሳን ዋና ከማድረግ ኃጢአት እግዚአብሔር ይጠብቃችሁ። ዋናው በመንፈስ ቅዱስ ያገኘሁት ማንነቴ ነው። ሌላው enjoy የማደርገው እዚህ ግባ የማይባለው ማንነቴ ነው። ዋናው ማንነቴ በክርስቶስ ያገኘሁት ነው። ቤተ ክርስቲያኑን እግዚአብሔር ይጠብቅ። አገልጋዮችን እግዚአብሔር ይጠብቅ። እየጠበበ የመጣውን አስተሳሰባችንን እግዚአብሔር ይጠብቅ። ደም እያፋሰሰ ያለውን ይሄንን መንፈስ እግዚአብሔር ከምድራችን የሚመታው በቤተ ክርስቲያን ሲመታ ስለሆነ በመንፈስ ቅዱስ እሳት፣ በመንፈስ ቅዱስ ክብር፣ በመንፈስ ቅዱስ በመሞላት፣ በመንፈስ ቅዱስ በመጠመቅ፣ በመንፈስ ቅዱስ በማገልገል ልዩነታችንን የሚያስረሳ የእግዚአብሔር መንፈስ ከፍ እንዲያረገን፣ ልዩነታችንን የሚያስረሳ የእግዚአብሔር መንፈስ እንደገና unify እንዲያረገን እጸልያለሁ። እግዚአብሔር ይጠብቃችሁ።